የአዲስ አበባ ከተማ የግንባታ ፈቃድና ቁጥጥር ባለስልጣን በ2014 የስራ ዘመን በከተማዋ የሚገነቡ ህንፃዎች ጥራታቸውንና ደረጃቸውን ጠብቀው እንዲከናወኑ አድርጌያለሁ ሲል ገልጿል። ባለስልጣኑ የአዲስ አበባን ውበት የሚጨምሩና የሚያዘምኑ ስራዎች እንዲሰሩ ከባለድርሻ አካላት ጋር ስኬታማ ስራዎችን መስራቱን አስታውቋል። በ2014 ዓ.ም. ባለስልጣኑ የአገልግሎት አሰጣጥና ተደራሽነት ችግሮችን የተሻገረበት ወቅት ነው ያሉት የአዲስ አበባ ከተማ የግንባታ ፈቃድና ቁጥጥር ባለስልጣን ዋና ዳይሬክተር ኢንጂነር ስጦታው አዳነ፣ የሚገነቡ ህንፃዎች ጥራትና ደረጃቸውን ጠብቀው እንዲሰሩ ጥብቅ ክትትልና ድጋፍ እያደረጉ መሆኑን ተናግረዋል።
በአጠቃላይ ግንባታዎቻችን ስታንዳርዳቸውን ጠብቀው የከተማዋን ውበት በሚያጎናጽፍ መንገድ ለከተማዋ ነዋሪዎች ምቹ እይታን፣ ማራኪ ሁኔታን ሊፈጥሩ በሚችሉ መንገድ ውብ እንዲሆኑ ከሚጠቀሙት material፣ ከሚጠቀሙት ቀለም ጀምሮ በጥንቃቄ ክትትልና ቁጥጥር እያደረግን ያለ ነው እና በዚህ ልክ የተሳኩ እያንዳንዱ ግንባታ ሲገነባ እስኪጠናቀቅ ድረስ የኛ ምልከታ፣ የኛ ክትትልና ቁጥጥር እየተጠናከረ ነው ማለት ይቻላል። በህገወጥ መንገድ ለመገንባት የሞከሩ ባለህንጻዎችን፣ አልሚዎችን ጭምር ተጠያቂ ያደረግንበትም ጭምር ስርዓት አለ ማለት ነው።
የከተማዋ ህንፃዎች ቀለም ለዓይን ማራኪ በሆነ መንገድ እንዲቀቡ የሙከራ ትግበራ መጀመሩን ያወሱት የአዲስ አበባ ከተማ ግንባታ ፈቃድና ቁጥጥር ባለስልጣን የህንፃ መጠቀሚያ ፈቃድ አሰጣጥ ዳይሬክተር አቶ ሄኖክ ረጋሳ ለሙከራው ቀለሞች መመረጡን ጠቅሰዋል።
Gray family ውስጥ አውሮፓውያኖች በስፋት የሚጠቀሙበት gray family አለ። እሱ አንደኛው 65% የከተማዋ ህንፃዎች እየተጠቀሙበት ስለሆነ እሱን ብንጠቀም፣ ምክንያቱም favorite ሆኖ እየሄደ ነው፣ dominate አድርጓል ከተማ ውስጥ። ሁለተኛ ደግሞ white family ዎች አሉ። ወደ ክሬም የሚሄዱ፣ ወደ ነጭ የሚሄዱ family ዎችንም እነሱም በብዛት በከተማችን ውስጥ ይታያሉ። እነሱን ለሙከራ ብንጠቀም። ሶስተኛ አልሙኒየም color ያላቸው፣ አልሙኒየም አይነት color በተለይ ለ modernization እና innovation በር ከፋች ስለሆኑ እነሱንም ሊያካትት የሚችሉ ቀለማትን፣ እነዚህ family ነው። አሁን single ቀለም አይደለም። አሁን ስለ color family ነው የምናወራው። እዛ family ውስጥ የሚገኙ ዝርዝር ቀለማትን በተለያየ ውህድ ብንጠቀም ይሄ የተዘበራረቀ ነገሩ ሊቀንስ ይችላል ነው። መመሪያ ስታንዳርድ አለን። እዛ test ተደርጓል። አሁንም በተመረጡ አካባቢዎች በሙከራ ትግበራ ደረጃ ተግባራዊ ይሆናል።
እየተገባደደ ባለው የ2014 ዓ.ም. 20 ገደማ የሚሆኑ ሰራተኛና አመራሮች በሌብነትና ብልሹ አሰራር በመሳተፋቸው ህጋዊ እርምጃ ተወስዷል ብለዋል ዋና ዳይሬክተሩ ኢንጂነር ስጦታው።
በብልሹ አሰራርና በሌብነት የተጠረጠሩ ባለሙያዎቻችን፣ አመራሮቻችን ላይም እንዲሁ ከ20 ያላነሱ አመራርና ባለሙያዎች በበጀት ዓመቱ ብቻ፣ ይሄ እንደ ማዕከል ነው። እንደ ማዕከል ከ20 ያላነሱ አመራርና ባለሙያዎች ላይ እርምጃ ተወስዷል። ይሄ ተጠናክሮ ይቀጥላል። ይሄ ቁጥር እስከ ወረዳ በርካታ ነው የሚሆነው ቁጥሩ። ይሄ አሁንም በ2015 አንዱ ቁልፍ ተግባር ብለን የያዝነው የተጠያቂነት ስርዓት በተጠናከረ መንገድ በበጀት ዓመቱ እናሳካለን።
የአዲስ አበባ ከተማ የግንባታ ፈቃድና ቁጥጥር ባለስልጣን በከተማዋ ያሉ የውጭ ማስታወቂያዎችን ስርዓት ባለውና ዘመናዊ በሆነ መንገድ መጠቀም እንዲቻል ስታንዳርድ አዘጋጅቶ ይፋ አድርጓል።